ሂሩት ከባድ ችግር ውስጥ ነው ያለችው። እራሷን ስታለች ታውቃላችሁ፣ በፊት እንዳበደችው። ዛሬ ደግሞ የዋዳን ቤት መታ እንደ ሌላ ሰው ሆነች ማለት ነው። መጨረሻ ላይ ራሱ በጣም አምርም በጣም ያሳዝናል። በቃ paralyze ሆናለች። ይገርማል። ሰው እየዘራውን ያጭዳል የሚባለው እውነት ነውና ውድና የተከበራችሁ የሚኮ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ ሲሆናችሁ subscribe በማድረግ አበረታቱኝ። የዛሬ የአዳን ክፍል 56 ያሳዝናል። ሂሩት ምን አጋጠማት፣ ሊዲያስ ምን አጋጠማት የሚል ነውና በዛሬው ቀን ሊዲያ እንደምታወቀው የዋዳን የእናቷን ቤት አስመልሳለች እና የሁሉም ሰብሳቢ ሆናለች። ሌላ ይቅርና ዳግም ራሱ ወደ የዋዳን ቤት ገብቷል ማለት ነው። ያ ሁሉ ነገር ሰርቶ የዋዳን በብዙ ነገር ጎርቶት ዛሬ ደግሞ የዋዳ እጅ ወርቆ ይገኛል። ይገርማል። አንዳንድ ጊዜ መልካምነት ጥሩ ነው። አይታችኋል። አሁን የዋዳ ለሁሉም ሰው እናት ሆናለች። ሳሚም እንደዛ የዋዳ የእናቷን ቤት መስመለስ ለሁሉም ማረፋ ሆነላቸው ማለት ነው። የዋዳንም ሊዲያንም ዛሬ የት ወድቆ ነበረ? እናት አባት የላትም ማለት እንችላለን። በአሁኑ ሰዓት እናትም አባትም አጠገብ የላቸው ማለት እንችላለን። ምክንያቱም ሂሩት ራሷን አታውቅም፣ አብዳለች ማለት ነው። ያው አቶ ግሩሜ ደግሞ ነፍሶቹን ይማርና አርፏል። እናውቃለን ሁላችንም እንደዛ ነው። ብቻ በአሁኑ ሰዓት ለሊዲያ በጣም ከባድ ችግር ውስጥ ነው ያለችው። ሊዲያ መኖር ራሱ አቅቶታል ማለት ነው። በጣም ችግር ውስጥ ገብታለች ማለት ነው። እና በዛሬ ቀን የዋዳን ቡና እያፈላች ሳምን መጥቶ አንድ ላይ ሊጠጡ ስሉ ህሩት እንዴት አውቋ እንደመጣች አይታወቅም፣ ግን መጣች። በራንኳክታ የሆነ ወፍራም ሴት እያባረረች ነው አለችው። ያ ጊዜ የታስታውሱ እንደሆነ የዋዳን ያው ትልቅ ወፍራሙ ሴትዮ መጥፎ ናት፣ በዚህ ብላ ውጊያትና ከራስሽን አውጪ አድኚ ነው ብላ ነው ብላ የሰጠቻት የምታስታውሱ ከሆነ። ዛሬ ደግሞ ያ ነገር ዘራችሁና ዛሬ ደግሞ እያጨደች ነው ሂሩት። ምን ተባለ? ምን አለችው? ያ ወፍራሙ ሴትዮ እያባረረችኝ ነው አለችው። እና ያ ጊዜ ለየዋዳ እንድጠላ ነበር እያደረገችው። ዛሬ ደግሞ እሷ እያባረረችኝ ነው እያለች ነው። ይገርማል። ሂሩት እንደዘራችሁ ነው፣ ቁጭ እንደዘራችሁ ነው ያገኘችው። በዛሬው ቀን እያጨደች ነው። እና ዛሬ ያስቀመጥነው ነገር ነገ ይጠብቀናል፣ የትም አይሄድም። እንደዛ ነው ብቻ። አሁን ማንንም ሰው አታቂም፣ ሰውንም ለይታ አታቂም፣ የት እንደሆነም አታቂም። በቃ ዝም ብላ እየኖረችው ነው ማለት ነው። እና በጣም ከባድ ሁኔታ ውስጥ ነው ያለችው። ስብስባት ወደ ሐኪም ቤት ወሰዷት ማለት ነው። ሲወስዷት ያልጠበቀች ነገር ነው ያጋጠማት። እሱ ምንድን ነው? በአሁኑ ሰዓት ህሩት መናገርም አትችልም። እንደገና ደግሞ paralyze ሆናለች። በዊልቸር ነው የምትሄደው። ያ ጊዜም የዋዳም በዊልቸር ነበረ ለጊዜ ሄደችው። ቢሆንም ግን የዋዳ ከህሩት ተሽላ ነበረ፣ እንደዚህ paralyze አልሆነችም። እና እንደዛ ነው ብቻ ከባድ ሁኔታ ውስጥ ነው ያለችው ህሩት። ህሩት በጣም ከባድ ሁኔታ ውስጥ ነው ያለችው። ታሳዝናለች። ብቻ የዘራችውን ብታጭድም ሰው ናትና ታሳዝናለች። እና ሊዲያ ይሄንን ስታየው አቃታት። በቃ ሁሉም ነገር ከበዳት። ራሷን ስታይ አባት አጠገቧ የለም፣ እናት እንደዚህ ሆናለች። እና ከዚህ ሁሉ መላ የሚሆንልኝ ራሴ ማጥፋት ነው ብላ ውሃውን ባኞ ውስጥ ሞልታ እዛ ውስጥ ገብታ ራሷን አፍና ልትገሎ ነበረ። እና እንደ አጋጣሚ እንትን መጣች ማለት ነው። ማህሌትም ተፈታለች እና ማህሌት መጣች። ማህሌት ስትመጣ ሳሚም surprise አደረገችው። ሳሚ surprise አደረገችው ማለት ነው። ዳግም እሷ አትወጣም፣ ምንም አትወጣም በቃ ብሎ ተስፋ ቆርጦ ነበረ። ግን ደግሞ ሳይጠበቅ ሳያስቡ መጣች ማለት ነው። ማህሌት መታለች፣ ከእስር ቤት ተፈታለች። አያችሁ፣ ትዕግስት ካለ ሁሉም ነገር ይሆናል በፈጣሪ ዘንድና ማህሌት መጣችና ውሃውን መሬት ላይ ሲያዩ መሬት ላይ ውሃ አለ እና ሽንት ቤት ሲገቡ ይሄው ሰምጣለች። ሊዲያ ሰምጣ ራሷን ልትገላ ትንሽ ነው የደረሱላት። እንደው ማህሌት ባትመጣማ ማንም ሰው አይደርስለት ነበረ። ያ ጊዜ መሬቱ ላይ ያዩት ውሃ ለማህሌት በር ሲከፍትለት ሲሄድ ነው እና በር ላይ ደርሷል ውሃ ፈሶ ፈሶ። እና ህሩት ከአልጋ መነሳት አትችልም፣ መናገር አትችልም። እዛ ብቻ ቁጭ ብላ እያለቀሰች፣ አሁን ግን እራሷን አውቃለች ይመስለኛል። ሽባት ይሁን እንጂ እንደገና ከአፏ መናገር አትችልም እንጂ ልጇ እንደሆነ እንደተጎዳች ስላየችው አይደለም አለቀሰችው። እዛ ቁጭ ብላ አለቀሰች። ግን አሳዘነችን ዛሬ እንደዚህ ስታለቅስ የምር ከባድ ችግር ነው ይሄ። ብር አያችሁ፣ ብር ምንም አያደርግም። በኃጢአት የሚመጣ ብር ራሷንም አጥፍቶታል። ብር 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 ብላ ጤና ሲኖራት በጣም ሰውን ታመናጭ፣ ሰውን ትንቅ ነበረ። ዛሬ ደግሞ የዋዳን ጎርታ ጎርታ ዛሬ የዋዳ እጅ ወድቃ ተገኝታለች። እና በዛሬው ቀን ያሳዝናል። ሊዲያም ከባድ ችግር ውስጥ ነው ያለችው። የዋዳ ሂሩትም እንደዛ የሰራችው ነው። ለልጇ ራሱ ተርፏል። ልጇም ይኸው ዛሬ ተማራለች። እሷም ወንጀለኛ ናት። አሁን ይሄ ወንጀል ስታወቅበት እሷም ሊዲያም እስር ቤት ነው የምትገባ። ያ ጊዜ ደግሞ ሂሩት እንዴት እንደምትሆን አይታወቅም እና ከባድ ችግር ውስጥ ነው ያሉት ሁሉም እና እንደዛ ነው። የዋዳም ዛሬም ተጎድቻለሁ፣ ብዙ ነገር አጥቻለሁ እያለች ነው። ግን ሳሚ አጠገቧ ነው እና ያበረታታል። ግን ደግሞ ዳግም በነገር ነው የነካት። አንቺ መቼም ቢሆን ችግር ከአንቺ አይጠፋም ነው ያላት እና እንደዚህ አይባልም። እሷ ቤት እየተኛ እሷ ቤት እየበላ እንደዚህ ማለቱ ለየዋዳ ጥሩ አይደለም፣ ልቧን ይሰበራል። እና እንደዛ ነው ውዶቼ። ዛሬ ሂሩትና ሊዲያ በጣም ነው ያሳዘኑ። የምር ምንም በቃ ሰው ወንጀል ቢሰራም ሰው ሲጎዳ በጣም ያሳዝናል። ግን ደግሞ የዘራችው ነው ያጨደችው። የዋዳ ላይ እንዳደረገች ሁሉም ነገር የዋዳ ላይ አድርጋ ነበር። ልጇንም እንደዛ ልጇንም በመጥፎ ሁኔታ ስላሳደገቻት ልጇም አሁን ወንጀለኛ ሆና ቀረች። እሷ ያደረገችው ነገር በጣም ከባድ ነው እኮ። አሁን እኮ ከዳኛ ጋራ ከማህሌት ጋራ ተነጋግሮ ነው እና የአንቺ ወንጀል እኛ ልናገኝ አልቻልንም እና ስለዚህ እንከታተልሻለን፣ አንቺ ቤት መተን እንከታተልሻለን ስላሏት አሁን ሊዲያ ትያዛለች። ስትያዝ ደግሞ ሊዲያ እስር ቤት መግባትን አይቀርም። ይሄ ደግሞ ዘላለም ነው የሚቀጣት። ምክንያቱም የሰራችው ስራ ወንጀል ከባድ ስለሆነ ማለት ነው። ውዶች አመሰግናለሁ።